አለቀቃትም ማለት ነው። የዋዳንና ማሌትን ተበቀለቻቸው። እንግዲህ ምንም በማያውቁት ነገር ማህሌትም እስር ቤት ገብታለች። እንዲሁም የዋዳን ካሁን በኋላ እኔና አንቺ አንድ ነን፣ ቤተሰብ ነን፣ ማንም የለንም። ስለዚህ እኔና አንቺ አንድ ላይ መሆን አለብን። እኔ የምልሽን መስማት አለብሽ፣ በእኔ ቁጥጥር ስር መሆን አለብሽ ስትላት እኔ አንቺ መቼም እኔ ጋር ልትሆኝ አትችይም፣ ስለዚህ አልፈልግሽም፣ ዘወር በይልኝ፣ ተይኝ፣ ብቻዬን ልሆንበትኝ እኔ አባቴ ከሞተ እንኳን አንድ ሳምንት አልሆነውም። ስለዚህ ተውኝ በቃ ለእኔ ካሰባችሁ ለብቻዬ ተውኝ ብላ እሷ ግን ዞሮ ተንኮሏን አሁንም ቢሆን እየሰራች ነው ማለት ነው። እንግዲህ በጣም ብዙ ነገር ነው ያደረገችው ማለት ነው። እኔ ድሮም ጠዋት በሰራሁት ቪዲዮ ቤተሰብ ተናግሬ የነበረ ሊዲያ ቂመኛ ነች። ምክንያቱም የዋዳን ላይ ብዙ ጫና ልታደርግባት ትችላለች ብያችሁ ነበር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe ያደረጋችሁ ቻናሌን አሳድጉልኝ። ሁላችሁም ወዳችሁ ፈቅዳችሁም ስለምትከታተሉኝ ከልብ ነው የማመሰግነው። ዛሬ እንግዲህ የዋዳን ድራማ ክፍል 52ን ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው ዛሬ በጣም ነው የሚያስጠላው። እኔ ማሄ ስለታሰረች በጣም ደብሮኛል ማለት ነው። እውነት ለመናገር ማሄ መታሰር የለባትም እንዴ! ማሄ ከታሰረችማ በጣም ድራማው ያስጠላል ወላ ማለት ነው። እንግዲህ ውድ ቤተሰቦች ምንድነው የሆነ መሰላችሁ? መጀመሪያ ሊዲያ ተንኮለኛ፣ አሁንም ተንኮሏ አልለቀቃትም ማለት ነው። ሂሩትም እንግዲህ አብዳለች ማለት ነው። ታስራና ያለችው በሰንሰለት እጇን ታስራና ያለችው ማለት ነው። እናም እንግዲህ ትጠራለች፣ ሰው ነው የምትል ያች ሴትዮ መጣችብኝ እያለች ትጠራለች ማለት ነው። ከዛም በኋላ ሀያትም ዳግምን ልጅ እሷን ጠብቅልኝ ትለዋለች ማለት ነው። እኔ የሆነ መድኃኒት ይዤላት እመጣለሁ አለች። እሷም እንግዲህ ጠንቋይ ቤት ነው መሰለኝ የምትሄደው፣ ምክንያቱም እነሱ በጠንቋይ ቤት ስለሚያመጡ ማለት ነው። እናም እንደዛ ብለው ሄደች ሀያትም ማለት ነው። የዋዳን ደግሞ እንግዲህ ከአሁን በኋላ ሊዲያ እኔና አንቺ አንድ ላይ ነው መሆን ያለብን፣ ቤተሰብ እኔና አንቺ ብቻ ነን። ስለዚህ አሁን እኔና አንቺ ማንም የለንም፣ ሁለታችንም መተሳሰብ አለብን። ለእኔ አንቺ እኔ ለአንቺ እያለን ተባብረን መኖር አለብን። ወደድንም ጠላንም ከአሁን በኋላ እታገባችንም የኛ የምንለው ሰው የለም ትላታለች። አይ እኔ አንቺን ጋር መቼም አንድ ልሆን አልችልም፣ ስለዚህ አልፈልግም ተይኝ ትላታለች ማለት ነው። ከዛም አልተውሽም፣ ወደድሽም ጠላሽም እኔ የምልሽን ትሰሚያለሽ፣ እንዲሁም በእኔ ቁጥጥር ስር ትሆኛለሽ ትላታለች ማለት ነው። ከዛም እንግዳውስ እንደዛ የምታደርጊ ከሆነ እናይሻለን ትላታለች። ከዛም በኋላ እንደዛ ሲሉ ተይም በቃ አንቺ ብተይኝ ይሻለኛል፣ ምክንያቱም እኔን ከተውሽኝ ለእኔ እንዳሰብሽልኝ ቁጥር ነው። ስለዚህ ብቻዬን ተውኝ፣ አባቴ ከሞተ አንድ ሳምንት አልሆነውም እና ተውኝ ባካችሁ፣ ብቻዬን ተውኝ ላስብበት ትላለች ማለት ነው። ከዛም በኋላ ካልሽሽ ይሁንልሽ ብላ ጥላት ትመጣለች። ማህሌትም ለምን መታ ምግብ አትበላም ትላታለች ማለት ነው። ተዋቴ በቃ ለብቻዋ ጊዜ ስጧትና ታስብበት ይላል ሳሚ ማለት ነው። ከዛም በኋላ እሷ ትሄድና ከውጭ ከሆነ ሰው ጋር ትገናኝና ሰላም ትባባላለች። ምንድን ነው ምን ሆነ ነው ምናምን ትለዋለች ማለት ነው። እዚህ ጋር አፍንጫው ላይ ተመቶ ነበር ምን ሆነ ነው ምናምን ስትለው ትላንትና ከጓደኞች ጋር የሆነ አደንዛዥ እጽ ይዘን ስንሄድ ተይዘን በሱ ምክንያት ነው የተመታሁት ምናምን እና ታዲያ እሱ ነገር ምን ያደርጋል ምናምን ብላ አጣራች ማለት ነው። ከዛም በኋላ ይሄ እኮ በጣም ወንጀል ነው፣ ምክንያቱም ከሀገር እያዘዋወሩ ስለሆነ ይሄ ደግሞ በጣም ወንጀል ነው። እንግዳውስ እስኪ እኔ አንድ ስራ ላዘዝ ትለዋለች ማለት ነው። ተንኮለኛዋ ማለት ነው ሊዲያ። ምክንያቱም ሊዲያ ተንኮለኛ ስለሆነች ማለት ነው። እናም okay እሺ ምንድን ነው ይላታል ማለት ነው። ይሄንን እቃ እፈልገዋለሁ ትላለች ማለት ነው። እሺ ብሎ ያን ነገር ያመጣላታልና ከዛም በኋላ ከኤዋዳን ቦርሳ ላይ ትከትና ከዛም በኋላ እዚህ ቤት አደንዛዥ እጽ አለና ስለዚህ ብላ ለፖሊስ እንትን ይላል ማለት ነው። ያው እሷን ለማስያዝ ማለት ነው እንግዲህ የዋዳንን አደጋ ውስጥ ለመክተት ነው ሊዲያ። የሊዲያ ተንኮል እንግዲህ አሁንም እንደቀጠለ ነው። ከዛም በኋላ ፖሊስ ይመጣና ፍተሻ የመፈተሽ ስለዚህ ቤታችሁን እንፈትሻለን ይላሉ ማለት እናም ትዕዛዝ አለን ወረቀት አለን ብለው ያስፈቅዱና ከዛም በኋላ ሲፈተሽ የሆነ ቦርሳ ይገኛል። ይህ ቦርሳ የማን ነው ይላሉ ማለት ነው። ያው ቦርሳ ክፍት አድርገው ማህሌት ቶሎ ብላ የኔ ነው መጀመሪያ የዋዳን የኔ ነው ትላለች። ከዛም በኋላ ማህሌት ቶሎ ብላ የኔ ነው አለች ማለት ነው። ከዛም በኋላ እዛ ውስጥ የተገኘው አደንዛዥ እጽ ነው ማለት ነው። ይሄ ማለት ደግሞ እንግዲህ ማህሌት ወንጀለኛ ተብላ ተጠርጥራለች። ስለዚህ ከመጠርጠርም ተገኝቶብሻል፣ ስለዚህ ነይ እንሂድ ይሏትና ፖሊሶች ይዘዋት ይሄዳሉ ማለት ማህሌትን እንዴን የማውቀው ነገር የለም ትላለች ማለት ነው። ግራ የተጋባችው ምክንያቱም እሷ ራሷን አሳልፋ ለየዋዳን ብላ ነው ማለት ነው። ራሷን አሳልፋ እየሰጠችው እንጂ ቦርሳው ግን የዋዳን ነው። ያ እዛ ቦርሳ ውስጥ ደግሞ የከተተችው ሊዲያ ነች ማለት ነው። ምክንያቱም የዋዳንን መበቀል ትፈልጋለች። ዞሮ አትወዳትም። ትላንትና ራሱ እንግዳውስ አብረን እንሆናለን ምናምን ተባብለው እንትን ሲተቃቀፉ እሷ ግን ጥርሷን እየነከሰችባት ነበር። እኔ ጠዋት በሰራሁት ቪዲዮ ካያችሁ የዋዳን አሁንም አደጋ ላይ ነች። ምክንያቱም ብዙ ነገር ብዙ ችግር ይገጥማታል ብዬ ነበር ማለት ነው። ሆኖም ግን አሁንም አልለቀቃትም። ነገር ግን ለዋዳን ብላ ማህሌት ራሷን አሳልፋ ለህግ ሰጥታለች ማለት ነው። እንዲሁም ማህሌት ታስራለች። እስኪ በዚህ ያላችሁን አስተያየት ቤተሰብ comment ላይ አስቀምጡ። እንደኔ ከሆነ ማህሌት መታሰር የለባትም፣ በጣም ያስጠላል። ሂሩትም እንግዲህ ራሷን ስታ አብዳለች ማለት ነው። እንዲሁም በሰንሰለት ታስራለች ማለት ነው። አብዳለች በቃ። ነገር ግን አልተያዙም ማለት ነው። እዛው እንደወደቁ ነው ማለት ነው። ጎዳና ነው ምንድን ነው የሚሉት እዛ ላይ ተቀምጠው ነው ያሉትኝ። እናም ራሷን ስታ በሰንሰለት ታስራ እየሳቀች ነው ማለት ነው። አብዳለች ማለት ነው። እኔ ራሷን አታውቅም ማለት ነው። ከዛም በኋላ ዳግምን በቃ ሂሩትን ትጠብቅልኛለህ፣ ምክንያቱም እኔ የሆነ ቦታ ሄጄ እመጣለሁ ትለዋለች። No የት ልትሄጂ ነው ይላታል ማለት ነው። አይ እኔ የትም አልሄድም ለእሷ የሚሆን መድኃኒት ይዤ እመጣለሁ ትለዋለች ማለት ነው። ከዛም በኋላ እንግዳውስ እሺ በቃ ሂጂ ይላታል። ሀያት ደግሞ ለሂሩት መድኃኒት ልታመጣ ሄዳ በዛው እንዳሄደች አልተመለሰችም። ቤተሰብ እንግዲህ ዛሬ የዋዳን ድራማ እኔ በጣም ነው ያናደደኝ ማለት ነው። ምክንያቱም ማህሌት መታሰር የለባትም። ምክንያቱም ማህሌት ለየዋዳን ጋር ሆነው ደስተኛ መሆን አለባቸው። እንዲሁም ደግሞ እንግዲህ የሳሚና የየዋዳን ፍቅርም እንደቀጠለ ነው ማለት ነው። በትዝታ እንዲሁም ተኝታ ማለት ነው እንደዚህና እንደዚህ ያርግ ብለው ሲተያዩ ነበር ማለት ነው። So ስለዚህ እንግዲህ የዋዳንና ሳሜ አንድ ላይ እንደሚሆኑ እርግጠኛ ነኝ። ነገር ግን አሁን ላይ በጣም የሚያስጠላው ነገር ማህሌት መታሰር የለባትም። ሁላችሁም ፍትህ ለማህሌት፣ ማህሌት መታሰር የለባትም እያላችሁ comment ላይ ያስቀምጡ ማለት ነው። እኔ በጣም ነው የደበረኝ እውነት ለመናገር ማህሌት መታሰር የለባትም። በቃ አሁን ከሀዘን ወጥተው እንደገና ደስተኛ ነው መኖር አለባቸው። ሂሩትም ለህግ መቅረብ አለባት፣ ዳግምም ለህግ መቅረብ አለበት፣ እንዲሁም ሀያትም ለህግ መቅረብ አለባት ማለት ነው። ምክንያቱም ወንጀለኞች መያዝ አለባቸው። ነገር ግን አሁን ላይ እዚህ ድራማ ላይ እያየሁት ያለሁት ነገር እኔ ያልተመቸኝ ነገር ምንድነው? ንጹሐን ናቸው ማለት ነው። ምንም የማያውቁት ነው። እንግዲህ አቶ ግሩምም ራሱ ማለት ነው ቤተሰብ ይቅርታ ስሙን ማለት ነው sorry ቤተሰብ እንግዲህ እና አቶ ግሩም ራሱ መሞት የለበትም ነበር። ምክንያቱም የሂሩትን በደል እንዳወቀ ነገር ግን የእጇን ማግኘት ነበረባት። ያንን ደግሞ ማየት አለበት ማለት ነው። ማህሌትም እንግዲህ በሂሩት ቤቱና ሰራተኛውና በጣም ስትገፋ፣ ስትሰደብ፣ ብዙ ነገር ስትደረግ ቆይታለች። ነገር ግን አሁን እንደዛ ሆኖም የራሷ ቤት እየኖረች እያለ አሁን ደግሞ ምንም በማታውቀው እስር ቤት ነው የገባችው ማለት ነው። ስለዚህ ወንጀለኞች አልተያዙም እስካሁን ድረስ። ዳግምም ወንጀለኛ ነው፣ ሂሩትም እሷም ራሱ ወንጀለኛ ነች ማለት ነው። ሀያትም እንደዛው። ስለዚህ እነሱ መታሰር አለባቸው። ማህሌት ግን ነፃ ሁና መውጣት አለባት። እኔ እንዳልኩት ማለት ነው። እኔ እንደመሰለኝ እውነት ለመናገር ማለት ነው እንደዛ ነው መሆን ያለበት። ሰው ሊዲያም መታሰር አለባት። እሷም ወንጀለኛ ነች። ምክንያቱም ሊዲያ እንግዲህ በምንም በማይታወቅ ነው ቦርሳ ውስጥ ያደረገችባት ማለት ነው። እናም እንግዲህ የዋዳን ከምትታሰር ብላ ነው ማህሌትም ራሷን አሳልፋ የሰጠች። ስለዚህ ይሄ ስራ ደግሞ የሊዲያ ስለሆነ ሊዲያም ሆነ ያን እቃውን የሰጣትም ልጅ ሆነ ሁላቸውም በህግ ቁጥጥር ስር መሆን አለባቸው። ምክንያቱም የሊዲያን በቃ ይሆናል አይደለም የማዋጣት ነገር ማድረግ አለባቸው። ምክንያቱም እዚህ ጋር በነገራችን ላይ ቤተሰብ የዋዳን ትንሽ ተጠራጥራለች። ሊዲያ አድርገሽዋል ወይ ይሄን ነገር አንቺ ነሽ ያደረግሽው ስትላት፣ እንዴት ነው አንቺ ቆይ ይሄን ያክል ጨካኝ ነው የምታደርግኝ እንዴ? ምክንያቱም ምን ነው ጭንቅላትም እኮ አለኝ አስባለሁ፣ እንዴት እንደዚህ አደርጋለሁ ብላ ትላታለች ማለት ነው። አድርገሽው ከሆነ ግን የመጨረሻችን ነው የሚሆን ትላታለች። እኔ አላደረኩም ትላታለች። ተይ አድርገሽ ከሆነ ተናገሪ ብላ ትለምናታለች በተደጋጋሚ ማለት ነው። ስትለምናት ግን እኔ አላደረኩም ብላ ድርቅን አለች ማለት ነው። ነገር ግን እሷ ነች ያደረገችው። እንግዲህ ቀጣይ ክፍልስ ምን ይሆን? ማህሌት ከስር ትወጣለች ወይስ በዛው ይፈረድባታል? እናም መርማሪዎች ራሱ ጠርተዋትኝ ተናገሪ አውጭ፣ ማን ነው ከሀገር ውጭ የሚያስወጣውን እሱን ንገሪን እና ነጻ ትወጫለች ተባለች። ማህሌት ደግሞ ምንም የማውቀው ነገር የለም እኔ ምን ብዬ ልንገራችሁ? ምክንያቱም ምንም ነገር የማውቀው ነገር የለም። እንግዳ እንዴት ቦርሳሽ ተገኘ ሲሏት ማለት እኔ ምን አውቃለሁ እኔ ምንም አልገባኝም ትላለች። እናም ቤተሰብ እንግዲህ ምንም በማታውቁት ነገር እንደዚህ ነውና የሀገራችንም ነገር በዚህ መልኩ ነው ማለት ንጹሐን የተጨፈጨፈ፣ ንጹሐን ምንም የማያውቁት እየሞቱ ያሉት ማለት ነው። ይህ ድራማ ማለት የምንማርበት ድራማ ነው። ምክንያቱም እዚህ ጋር አሁን ንጹሐን በሀገራችን ጉዳይም ያካሄዳል ማለት ነው። በሀገራችን ጉዳይ አሁን ለምሳሌ ንጹሐን እየተጨፈጨፉ እየተጨፈጨፉ ምንም የማያውቁት እየተገደሉ ናሉ። ስለዚህ አሁንም በዚህ ድራማ ካያችሁ ደግሞ ማህሌት ምንም በማታውቀው ዕዳ ውስጥ የገባችው የዋህ በመሆኗ ነው ማለት ነው። ውድ ቤተሰቦች እንግዲህ በክፍል 53 እንገናኛለን። እስከዛው ድረስ like፣ share፣ subscribe አድርጉ። ወዳችሁ ፈቅዳችሁ ስለምትከታተሉኝም ከልብ ነው የማመሰግነው። ወዳችኋለሁ። Bye bye።